አይታችሁ አይደለም። በእንተ ዘበላዕክሙ ኅብስተ ወጠገብክሙ፣ እንጀራ ስለበላችሁ የጠገባችሁ እሱን ለማግኘት ብቻ ነው እንጂ ሰማያዊ ነገር ለማግኘት አለ ማለት ነው። ተገበሩ እንከሰ አኮ ለመብልዕ ኃላፊ አላ ለመብልዕ ዘይነብር በሕይወት ዘለዓለም። እየሰማችሁ ነው? አዎ። አሁን ለዚህ ለሚያልፈው ምግብ አትድከሙ። አሁን መስራትስ ያለባችሁ ለማያልፈው የዘላለምን ሕይወት ለሚሰጠው ለሰማያዊ ምግብ ድከሙ አለ። የሰማያዊ ምግብ አሁን እየተሰጠ ያለው፣ የማያልፈው ምግብ አሁን እየተሰጠ ያለው ዛሬ የእመቤታችን ስጋ፣ ከእመቤታችን የተገኘው ስጋ፣ ከእግዚአብሔር አብ የተገኘው መለኮት፣ ከእግዚአብሔር አብ የተወለደው አካላዊ ቃል፣ የአካላዊ ቃል ከእመቤታችን ስጋን ተዋህዶ መለኮቱን አዋህዶ ማለት ነው። ስጋውን ከስጋዋ ደሙን ከደሟ አድርጎ ነስቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ መለኮቱን አዋህዶ የተወለደው እሱ አሁን ተሰውቶ መለኮት የተዋህደው ስጋውና ደም ስጋና ደም እየተሰጠ ነው አሁን ያለው። ያንን ለማግኘት ድከሙ አላቸው። አሁን ከዚያም ምንድን ነው ያሉ? የእግዚአብሔርን ስራ የምንሰራው ምንድን ነው? አሁን እሱ የምንሰራው ስራ ምንድን ነው አሉ። ሰማያዊ ስራ ምንድን ነው ሲላቸው መጥተው ብለው ሲጠይቁት ምን መለሰላቸው? በእግዚአብሔር ልጅ በላከው በእግዚአብሔር ልጅ ማመን ነው፣ በእኔ ማመን ነው አላቸው። በአንተ እናምንበት ዘንድ ምን ስራ ሰርተህ ታሳየናለህ አሉ። ምንድን ነው የምትሰራው አሉ። ህብስቱን አበርክቼ አበላኋችሁ ሰው እንደሆነ ሙሴ ሰጥቷችኋል አለ። ሙሴ 40 ዘመን ከሰማይ አውርዶ መግቧችኋል። ሌላ ምንድን ነው የምታሳየን አሉ። እሱን ሲመልስላቸው አኮ ሙሴ ዘወሀበክሙ ውእቱ ኅብስተ እምሰማይ፣ ያንንም እንጀራ የሰጣችሁ ሙሴ አይደለም አባቴ ነው። የግን እንደዚህ ያለ አይደለም ማለት ሙሴ የሰጣቸው በልተው መናውን በልተው ከሞት አልዳኑም። አዎ ሞት በገዳም ወሞቱ በገዳም ይላል እና ስለዚህ እነሱ ነዘር እባብ እንደውም ተጠራጥረው ግማሾችን ነዘር እባብ ነድፎ ገድሏቸዋል። የበሉትም ነዘር እባብ ያልነደፋቸው ያን በልተው ከሞት አልዳኑም። ከስጋ ሞት ስጋ ሞትም አልዳኑም፣ ከነፍስ ሞትም አልዳኑም። ነገር ግን ይሄ የምሰጣችሁ
እንደዚህ አድርገሽ እንደዚህ ሰው ሊለቀቅ አይደለ?
እንደዚህ አይደለም ማለት
እንደዚህ
ሙሴ እንደሰጣችሁ ያለ አይደለም ማለት
እንደዚህ ባዶውን እኮ
ይህና አሁን ይህን የምሰጣችሁ ይህ ስጋዬ ነው አለ። ከሰማይ የወረደው ስጋዬ ነው።
እንኳን አደረሳችሁ።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም።
ቤተሰቦች።
አንድ ሆና ሲጠራጠሩ አሁንም ስጋዬ ነው የሚለው የእሱን ስጋ በልተን አእላፈ እስራኤል እሱን ስጋውን ምን ይበቃናል ብንበላው በየአእላፈ እስራኤል እንዴት አድርጎ ይበቃል ብለው ተጠራጥሯል። እሱ ግን ቢበላ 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 የማያልቅ ነው የሰጠን። ቢቀዳ ቢቀዳ የማያልቅ ደም፣ ቢቆረስ ቢቆረስ የማያልቅ።